እኔ ችግር የለውም፣ አላህ ይደግፈኛል። ይህን ራሱ ከእንትን ካለ ለዕለት ስለሚሆነ ልጄ ከራሴ ከምትወጣ እስከዛ አላህ ሰብሩን ይሰጠኛል። እና ውዶቼ follow
ያልገባኝ ጥያቄ ማለት ነው። ቆይ ሰኢድ፣ እዚህ ሀገር የማሳደግ ዓላማ ከሌለክ ለምን ኢማራት ላይ ወለዳችኋት ልጅቷን? እዚህ ሀገር የማሳደግ ዓላማ ከሌላችሁ መጀመሪያ ተነጋግራችሁ ነበር? ወልደን ኢትዮጵያ እንልካለን ብላችሁ ተነጋግራችሁ ነበር?
ሀቢባ፣ ምንም ያወራነው ነገር የለም። ሲጀመር በትዳር ዓለም 4 ወር ነው 5 ወር አካባቢ ነው የቆየ ነው። እኔ አላውቅም፣ እዛ ሰዓት እርግጠኛ አይደለሁም። በዛ መካከል ነው እሷ ያረገዘችው። ይሄ የአላህ ስጦታ ነው። ዙሮ እኛ የተነጋገርንበት የዋራነው ነገር የለም። አረገዘች፣ እች ልጅ ተወለደች። ገብቶሻል? እንዳረገዘች ነው የተፋታ ነው። በዛ ሰዓት ጸብ የተፈጠረው ማለት ነው። ያ አላህ ነው የፈቀደ ያን ነገር። ስለዚህ ዞሮ 4 ዓመት ሙሉ ስንነዛነዝ እኔም ሌት ቀን ሰላሜን አጥቼ እዚህ ደርሻለሁ። አሁን ተስማምተናል። 6 ወር ድረስ ልጄን ያዝልኝ በሚለው ተስማምታለች። ልጅቷን ትስጠኝ። እኔ አሁን ሪም በር ላይ ነኝ። በነገራችን ላይ ሪም መጥቻለሁ፣ በር ላይ ነኝ እናንተ ጋር ማለት ነው። እና ፓስፖርቱን ለሪም እሰጣታለሁኝ። አሁን ሂጅ ልጅቷን ትሰጠኛለች። 6 ወር ድረስ ልጅቷን ይዛለሁ። ከ6 ወር በኋላ አገር ቤትም ሄደች ምንም አለች የሆነ መፍትሄ ላይ መደረስ አለበት። በዚህ ጉዳይ ላይ ቃል እንዲገባ እፈልጋለሁ። አሁን ገብቶሻል? እዛ
እንጠይቃት አይሻን። እሷ ከ6 ወር በኋላ ምንድን ነው ሀሳቧ? መጀመሪያም እዚህ ስትመጣ ያለችው 6 ወር ልጄን ያዝልኝ ያለችው።
አዎ፣ ከ6 ወር በኋላ አለኝ አላማዋ።
ስድስት ወር ከሚይዝልኝ ደግሞ ሀሳቧን ቀይራ 6 ወር ከሚይዝልኝ ደግሞ ለሰራተኛ የሚከፍለውን 1500 ድርሃም 500ውን ለራሱ ያርግና 1000 ድርሃሙን ይስጠኝ ለኔ። በወር 1000 ድርሃም ከሰጠኝ ኦንላይን ላይ ልብሶች፣ ሺቲዎች፣ ምኖች እየሸጥኩኝ ራሴን እችላለሁ ነው ያለችው።
አዎ፣ እኔ አንድ ነገር ልጨምር እዚህ ቦታ ላይ በነገራችን ላይ ይቅርታ። አሁንም ቢሆን 6 ወር የ6 ወሩንም እኔ አሁንም በሁሉም እሷ ባለች ሁሉ እናንተ ባመጣችሁ ሀሳብ በሙሉ እየተስማማ ነው። ገብቶሻል? የ6 ወር
እናመሰግናለን። በምናመጣው ሀሳብ ሁሉ ስለምትስማማ እናመሰግናለን።
እና ለ6 ወርም ደግሞ 6,000 ብር አሁን ይሰጠኝ ካለች ለ6 ወሩ እኔ 6,000 ብሩን እከፍላለሁ። ከዛ በኋላ ኢማራት ላይ አሁንም ኢትዮጵያ አልክም ኢማራት ላይ ነው ልጅቷን በዚሁ ነው የምቀጥለው ካለች እኔ በእሷ ጉዳይ ላይ እጄን አነሳለሁ። ገብቶሻል? ኢትዮጵያ ካለች በዛው አቋሜ ነኝ እኔ እረዳለሁ ልጄን። እሷ ምንም ነገር አታድርግ፣ ቤተሰቦቿ ጋር ታድርሳት። በወር የሚያስፈልጋትን ነገር እነሱ ይሄን ያክል ያስፈልጋታል ይበሉ፣ እኔ በየወሩ እረዳለሁ። ገብቶሻል? በየ6 ወሩም ሆነ የ6 ወሩን ማስገባ ካሉ የ6 ወር አስገባለሁ፣ በየወሩም ካለ በየወሩ እረዳለሁ። እዛ ሀገር ላይ በዛው መልክ እንደዚሁ ደግሞ ነገራቶችን እያንከባለልኩ እቀጥላለሁ ካላሽ ግን ከዛ በኋላ እኔ አይመለከተኝም። خلاص።
እሺ አይሻ፣ አንቺ ምን ትያለሽ? ሰኢድ ያለውን ሰምተሻል አይደል?
አዎ ሰምቻለሁኝ።
አንቺ የምትይውን ንገሪን። ከ6 ወር በኋላ ሀሳብሽ ምን እንደሆነ ንገሪን።
እኔ ከ6 ወር በኋላም ሆነ እስከ ነገ ጠዋትም አላህ ነው የሚያውቀው ሁሉንም ነገር። ግን ያኔ የአሁን የ6 ወሩን የሚከፍለውን የሰራተኛውን ይስጠኝ፣ ስራ ጀምራለሁኝ። ከዛም በኋላ ደግሞ ኢንሻአላህ እሱም ከዜሮ ተነስቶ ነው ዛሬ ጥሩ ቦታ ላይ ያለው። እኔም አላህ ይደግፈኛል። እኔም የምመካው ባላህ ነው። እስከዛ ያለውን ድረስ አለ። እኔ እኮ 4 ዓመት አቡዬ ቤት ይዤ ወላሂ ምርጥ ቤት ማንም ያውቃል። እኔ ቤት ያልመጣ ሰው የለም። እኔ አልወጣም ሚዲያ ላይ። እኔም እኮ የታመሙትን ስረዳ የደከሙትን ሳቅፍ ነበር። ግን አሁን በቃ ሁሌም ቢሆን ወይ okay እና አላህ ይደግፈኛል፣ እሰራለሁኝ። በቃ አላህ የተሻለ ስላለው እኔ ተስፋዬ ባላህ ነው። ምንም ልል አልችልም። ከዛ በኋላ አላህ አለኝ፣ ስራ ሊተዳደግልኝ ይችላል።
እንደ ሴት ሴት ስለሆንኩኝ ምክሬን ባትሰሚም በጣም ተናድጄ ግን አዝንልሻለሁ። 6,000 ድርሃሙን ተቀብዬ እንትን ቤት ውስጥ ሺቲ ድሪያ መሸጥ ልጀምር፣ አንቺ follow አስደርጊኝ አበረታችኝ የምትይ ከሆነ ያዋጣኛል ካልሽ እኔ አበረታታሻለሁ፣ follow አስደርግሻለሁ። እኔ ቤት guest ም እየመጣሽ እቃዎችሽን ታሳያለሽ። እንደዛ ከሆነ የምትፈልጊው ግን ከ6 ወር በኋላስ ዝም ብሎ አላህ ያውቃል እኮ አይባልም። ማሰብ ስለነገ አለብን። እሺ ከ6 ወር በኋላስ ምን ታደርጊያለሽ? 6,000 ድርሃሟ ስታልቅ?
እሰራለሁ ውዴ። የሆኑ company ዎች መረጃ ሰጥቻለሁ፣ CV አሰሪ ብለውኝ ስራ ትጀምሪያለሽ ብሎኛል። እሺ ምናልባት ከሆነልኝ እዛም ስራ ልጀምር እችላለሁኝ እና ኢንሻአላህ እሰራለሁኝ። እኔ ማለት እስከ ዛሬም እንኳን ባለኝና ጊዜ ምንም ካለመኖር ነው። ከ20 ብር ታክሲ ሳይኖረኝ እኮ 4 ዓመት ቤት ይዤ ኖሬያለሁ። ልጄን እኮ አሳድጊያለሁ። እሱ እንዳለው በየ15 ቀኑ እኔ ሰው ቤትም አልሄድኩኝ፣ በየኢጃዛ ቤቱ የሚለው እኔ አልሄድኩም። አንድ ቦታ ነው ያለሁት። አንድ ቤት 2 ወር ገና ከተውኩ
በኋላ ስላሰብሽው ነገር ንገሪን ማሬ። ከ6 ወር በኋላ ምንድን ነው ያሰብሽው? እሱን ንገሪን።
እኔ ስራዬን እየሰራሁኝ በማገኘው ገቢ ልጄን አሳድጋለሁ። ትምህርትም ከሆነ
ትምህርቷ።
ትምህርት ደግሞ ውዴ እኔ እዚህ በጎረቤቶች አሉ የተለያየ ሀገር ዜጋ ሰዎች ማለት ነው። እና የ KG ትምህርታቸው ምን እንደሚያስተምሩ ታውቂያለሽ? የሆነ 150 200 ድርሃም እየከፈሉ የሚያስተምሩ ሰዎች አሉ። ያኔ ቤት ለቤት ማለት ነው።
ያ ትክክል አይደለማ። የልጅሽን ህይወት ታበላሽባታለሽ። በትክክል ትምህርት ቤት መንግስት የከፈተው ትምህርት ቤት ገብታ ትምህርት ሚኒስቴር ፍቃድ ያለው ይሄ ቤት ለቤት ጥሩ ልጅሽ ህይወቷ ይበላሻል። ማሬ ትምህርት ቤት መግባት አለባት።
አውቃለሁ ሀቢባዬ። እኔ እኮ እዛኛ ቦታ ላይ አሁን አንቺ አዲስ አበባ ልጅ ነሽ፣ እኛ የክፍለ ሀገር ልጆች ነን። የተሻለ የመማር opportunity የለም እኛ ጋር። አሁን ሁለት አሁነን ነው የማወራሽ ነገር ከዚህ የተሻለ ስላልሆነ ነው እኮ እኔ ስለማውቀው ነው እህቴ፣ የኖርኩበት ነው ያለንበት የኖርኩበት ስለሆነ ነው። ያ opportunity የለም። ግን አንደኛ ክፍል ደግሞ ስትደርስ እንደ አቅማችን international school ባይሆንም እኔ ለልጄ እኮ ሳትማርና የሆነ ነገር እንድትሆንም አልፈልግም። ወይም ደግሞ የሆነ ነገር save አድርጌ የተሻለ ነገር ላገኝ እችላለሁኝ።
10,000 ልታረግላት ትችላለህ ሰኢድ?
ወላሽ okay خلاص።
እኔ የምችለው አንዳንድ ጊዜ
ልታረግላት ትችላለህ። ለአንዴና ለመጨረሻ ጊዜ ከዚህ በኋላ ገንዘብ ላትጠይቅ ከሷ በራሷ ቢዝነሷን ቤት ውስጥ ልብስ መሸጥ ትጀምራለች። እኔ follow
አልችልም፣ አልችልም ሀቢባ። እኔ ማለት ሰው የሚችለው ነው።
አይፈቅድም 10,000።
አይ አይፈቅድም፣ አቅም አይፈቅድም 10,000።
አይሻ እሱ አቅሙ አይፈቅድም 10,000፣ 6,000 ነው አቅሙ የሚፈቅደው።
እሺ ብያለሁ እኮ፣ እሺ ብያለሁ።
እኔ ግን በጣም ፈርቻለሁ።
እኔ አሁን
ከ6 ወር በኋላ ችግር ላይ ወድቀሽ እዚህ ቤት እንዳንገናኝ።
ሀቢባ፣ እዚህ ላይ ግን አንድ ነገር ለምን አትና ምን ትበላለች? እሺ 6 ወር የቤት ኪራይ ከፍሎላት 6 ወር ሙሉ ልጅቷ ምን ትበላ? አቅም ከሌላት እሷ ትስራ፣ ለልጁ ለምን አትሰጠውም? እሷ ካላስተዳደረ እኛ ጉሮሮ መያዝ እንችላለን አይደል? እንደዚህ ጋር ምን ይበላሉ? 6 ወር ደግሞ የቤት ኪራይ ተከፍሎላቸው ምን ሊበሉ ነው? ሊጎዱ አይደለም? አሁን ግድግዳውን ይልሱታል። የምትንቀሳቀስበት አቅም አላት እሷ። ያ ከሆነ ይክፈልላት የ6 ወር። እሱን ነገር በደንብ አድርጋችሁ እንትን በልጅቱ
የቤት ኪራይ እኮ አይደለም ጆካዬ፣ 6,000 ድርሃሙን ተቀብላ የአንድ ወር የቤት ኪራይ ጀምራ 5,000 ድርሃሙን ቢዝነስ ልትጀምርበት ነው። ልብሶች አምጥታ ኦንላይን ላይ ልትሸጥበት ነው ያሰበችው። ከዛም በኋላ I don't know እንዴት ልትኖር፣ ቢዝነሱ ብትከስር እንዴት የቤት ኪራይ ልትከፍል እንደሆነ፣ እንዴት አስቤዛ ልታደርግ እንደሆነ አላውቅም።
ሀቢባ አሁን ይሄ
ካልተሸጠላትስ? ቆይ ሰይድ፣ ካልተሸጠላትና ማይሞላ ይቺ ልጅ ብዙ ነገር ያስፈልጋታል። ግን የሚሆነውን ነገር አስማሟቸው በስርዓት ያለውን ነገር ለእሱ የሚሆነው ነገር ግን ልጅቱን ብትሰጠውና እሱ ይዞ 6 ወር ሰርታ አቅም ይዛ ደግሞ መፍትሄ ብፈጥሩላቸው የተሻለ ይመስላል። ልጅቱን በስርዓት ካልያዘላት፣ ካልተንከባከበላት፣ ከጎዳት፣ ኢጃዛ በምትሄድ ሰዓት እያየች ልጇን በወርም ሄደ በምንም ሄደች በተስማሙበት መሰረት ልጅቷን ዝቅ አድርጎ ከያዘባት፣ ልጁ ናት በነገራችን ላይ ይህን ያክልም አካበድ አይደለም። ያንን ነገር መታ ላንቺ አስተያየት እዛ ዋትሳፕ አለ፣ ይሄን ነገር ልጄ እንትን አልያዘልኝም ብላ መናገር አቅሙን የ6 ወሩን ያን ሰብስባ ስትመጣ ቀጣይ በእጇ ላይ ስትይዝ ቀጣይ ደግሞ ያንን የ6 ወር ብር ምና የሚረዳትን ነገር አነጋግራችሁ የሚጨምርላትን ጨምራ ወደ ቢዝነስ ብገባ እንጂ አሁን በባዶ 6,000 በ5,000 ምን አይነት ነገር ነው የምትሰራ? እኔ አላውቅም እናንተ ጋር ያለው
ሀሳብ ነው ጆካ፣ ቅድምም ብለን ነበር። እንደውም ከ6 ወር በኋላ
እንጂ የሚሆነውን ነገር አሁን ነገ ብሩ አልቆ መልሰው ደግሞ ልጅቷ እዚህ ሚዲያ ላይ ባመጣም ልጅቷ ጉዳይ ላይ ልወድቅ፣ እሷም ሌላ ስቃይ ውስጥ ሀሳብ ውስጥ ነው የምትገባ። እሺ ቢዝነሱ በ5,000 ጀምራ ምን ያክል ገቢ ነው የሚኖራት? እሱን ነገር እስኪ ሂሳብ አድርጉት።
እዚህ ጋር ማለት ነው። አይ ባይ አንድ ነገር ልንገርሽ፣ እሱ ጋር ልጅቷን ወስዶት ያውቃል። 2 ቀን ማለት ነው። 2 ቀን ሌሊት ነው ያመጣችው። አንድ ቀን አደረች፣ 8 ሰዓት ላይ እሪ ብላ መጣት። አሁን ለታ ደግሞ ሌሊት 3 ሰዓት ላይ ነው ያመጣት። ራሱ ልጅቱ እኮ ምን ለምድ አይደለም፣ ያው በስነ ልቦና ተጎርታ ነው እንጂ በዛ ላይ ደግሞ እኔ ልነግርሽ አልችልም የኔን ሁኔታ። ያየ ሰው ቢነግርሽ አክስል ስጋ ነው የሚወጣኝ አልቅሼ ማለት ነው። ለአንድ ቀን ስትለይ
በ5,000 አንቺ አሁን በወር ስንት የሆነ ትርፋማ ትሆኛለሽ? ለጉሮሯችሁ ለሆዳችሁ የሚሆን ገንዘብ ታፈሪያለሽ? እናተ አሁን እሱን ነገር
ይኸውልሽ አይሽዬ የኔ ውድ እኔ በጣም
የሚያግዙኝ እህቶች ያኔ ኢጃዛ ምናምን የሚፈልጉ ልጆች ሰበስባለሁኝ።
እሺ አንቺ 6 ወር ለሱ ሰተሽ ብስራ ብትሰሪስ ጠንክረሽ በየሳምንት ወይ ተመላላሽ ስራ ይዘሽ እኔ አላውቅም ብቻ ግራ የምታጋቢ
እሱ አሁን እሱ ጋር ሰጥቼው 2 ቀን አድራ አንጀቷ አልቻለም መስጠት፣ አንጀቷ ተንሰፈሰፈ። አሁን ሰዓቱ ሲደርስ እሱ
ለመስጠት ስከብዷት ነው እንጂ ለልጅቷ ሰጠ ለእሷ ሰጥታ እሷ ስራ ሰርታ ከ6 ወር በኋላ ብትመለስ ምናልባት 2,000 ብትሰራ የተቻላትን ሰብሰብ አድርጋ ብትመጣ እዛ ላይ ጨምሮላት ከበድ ያለ ነገር ልከፍት ትችላለች። ግን የሆነ ነገር ጥሩ ነገር ላይ አድርሷቸው፣ ለልጅቷም እንዳትጎዳ እሷም እንዳትጎዳ።